የቤተ ክርስቲያን ጠላቶችን እቅድ ማንቂያው ቀድሞ ይረዳል። የጠላትን አሰላለፍ አሁን በእግር ኳስ ቀድሞ አሰልጣኙ የራሱን ቡድን ትቶ የነዛን ነው ቪዲዮ ሲያይ የሚውለው። እገሌ አጥቂው ከባድ ነው፣ በረኛው እንደዚህ ነው፣ አማካዩ እንደዚህ ነው፣ ተከላካዩ እንደዚህ ነው። ከዛ የጠላትን አሰላለፍ ከተረዳ በኋላ ለራሱ ተጫዋቾች እገሌን አንተ ያዘው፣ እገሌ እንደዚህ ነው፣ እገሌ እንደዚህ ነው ብሎ ስልት ይነግራቸውና ለድል ይበቃል። እኛም በአሁን ሰዓት የማንቂያው ደወል ብዙ አጽራረ ቤተክርስቲያን አሉ። በብዙ አይነት መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማዳከም ለማጥፋት የተነሱ የነዛን አሰላለፍ አምጥቶ ትውልዱን ማስረዳት ነው። አሰላለፍ በምንድን ነው? በብዙ አይነት በወሊድ ብዛት በቁጥር ብዛት ሊያጠፉን ነው። ምንድን ነው እያደረጉ ያሉት? በጋብቻ ምክንያት ሴቶች ሴቶችን ማተብ እያስበጠሱ ብዙ በመውለድ ቁጥር አብዝቶ እኛ ማዳከም ነው። በምን ምክንያት? ትልልቅ ሀብት፣ ትልልቅ ኢንዱስትሪዎችን፣ ትልልቅ ባንኮችን የራሳቸው አድርገው በኢኮኖሚ እኛን አዳክመው እነሱ ጉልበታቸውን አፈርጥመው ሊደቁሱን ነው። በፖለቲካው ዓለም በብዛት ገብተው እኛን dominate አድርገው እንደ ግብጾች ታሪክ ሊያጠፉን ነው። እንደነ ሃጊያ ሶፊያ ቤተ መቅደሳችን በሌላ ሊቀየር ነው። ቱርክ ውስጥ ምንድን ነው ዓላማቸው? መስቀሉ ሊወርድ ነው። አርብ የስራ ቀን ሆኖ ዝግ ሆኖ እሁድ ቀን የስራ ቀን ሆኖ እንዲታወጅ ነው። ዓመተ ምሕረት የሚለው እንዲቀር ነው። ቂርቆስ ክፍለ ከተማ ኦርቶዶክሳዊ ስም ነው፣ በሌላ ይቀየር ነው። ቀራኒዮ ክፍለ ከተማ ኦርቶዶክሳዊ ስም ነው፣ ይቀየር ነው። ልደታ ክፍለ ከተማ ኦርቶዶክሳዊ ስም ነው፣ ይቀየር ነው። ናዝሬት መጽሐፍ ቅዱሳዊ ነው፣ ይቀየር ነው። ሆሳዕና መጽሐፍ ቅዱሳዊ ስም ነው። ደብረ ማርቆስ፣ ደብረ ኤልያስ መጽሐፍ ቅዱሳዊ ስሞች ናቸው፣ በሌላ ይቀየሩ የሚል ነው። ምንድን ነው የጠላት አጀንዳ? እየታሰበልን ሳይሆን እየታሰበብን ያለው ነገር ምንድን ነው? ስለዚህ ምንድን ነው የምናደርገው? ዝም ብለን ሲመጣ ብቻ እየየ ጢሱን እያየን ከማልቀስ ፍህሙ ላይ ነው መጨነቅ። ወራጁ ደፈረሰ ብለን ከመንጫጫት ምንጩ ላይ ነው መፈወስ ያለበት። መነሻው ላይ ክርስቲያኖች መስራት ያለብን ምንድን ነው? ይህ ፕሮቴስታንታዊ ጂሃድ እንቅስቃሴ ምንድን ነው? በመጠነ ሰፊ በጀት ወጣቱ ላይ የተዘረጋው መረብ ከቤተ ክርስቲያን ትውልዱን የመውሰድ በፖለቲካዊ ተጽዕኖ በተለያየ ነገር በጥቅማጥቅም በማህበራዊ ኑሮ ትውልዱን የሚወስዱበት ነገር ምንድን ነው? ስለዚህ ጠላት በዚህ መንገድ መጥቷልና ይላል፣ ራስህን ጠብቅ፣ ቤተክርስቲያንህን ጠብቅ። ይሄ አክራሪስቶች እኔ ከሌለው ሌላ አይኑር የሚል ትውልዱ ውስጥ በምንድን ነው እየጠፋ ያለው? ትውልዱ መረጃው እኛን እንዲህ የሚያዳክሙበት ነገር ምንድን ነው ብሎ የማንቂያው ደወል ይሄንን ያደርጋል። ከዛ በተጨማሪ ወደ መጨረሻዎቹ ላይ የምናየው የማንቂያው ደወል የክርስቲያኑን ቁጥር ዋጋ ያስከፍላል። የክርስቲያኑ ቁጥር ላይ ይሰራል። መጥቶ ሊደመር ያለ ብዙ ሚሊዮን ወጣት በማህፀን ተገሏል። ምናልባት የምናያቸው የወለድናቸውን አንገላቸውም፣ ስለሳምን ስላየናቸው፣ እነዛን ስላላየናቸው ይሆን የሚገደሉት? የሚገርም እኮ ነው። እና በማህፀን እየረገፈ ያለ ትውልድ አለ። ኦርቶዶክሳዊ ሊመጣ ሊደመር በ40ና በ80 ቀን ክርስትና ሊነሱ ቀጠሮ የተያዘላቸው፣ ሊዘምሩ ሊሰብኩ ቀጠሮ የተያዘላቸው፣ ሊመነኩሱ ሊጳጵሱ ቀጠሮ በእግዚአብሔር የተያዘላቸው፣ ሊቀይሱ ሊያወድሱ ቀጠሮ የተያዘላቸው፣ ኢንጂነሮች ሊሆኑ ፓይለት ሆኖ ሊያበሩ ባለማተቦቹ የተዋህዶ ልጆች ገና ከጅምሩ በማህፀን እየተቀሰፉ ገና ከማህፀን እየቀሩ ናቸው። ስለዚህ እነዚህን ህፃናት እንዴት እንታደግ? እስቲ በ40 ዓመት ውስጥ ብቻ በውርጃ ምክንያት ስንት ሚሊዮን ኦርቶዶክሳውያንን አጥተናል። እነዛ ቢመጡ የራሳቸውን ፖስታና በጀት ይዘው ስለሚመጡ ችግር የለውም ነበር። እግዚአብሔር ድንጋይ የተጫናትን ትል የማይረሳ አምላክ ነው፣ እንኳንና የፈጠረው። ስለዚህ እነዛን ህፃናት የመታደግና ወደዚህ የመደመር ስራዎችን የማንቂያው ደወል ይሰራል። እንግዲህ ከሞላ ጎደል የማንቂያው ደወል አገልጋዩም እንዲነቃ ህብረት እንዲኖረው በያለበት ቦታ ላይ አገልጋዩ ምንድነው እየሆነ ምንድነው እየተደረገ ያለው? በትንሹ አንድ ደብር ላይ 10 ሰባኪ እኮ አለ። 10 የስብከት በጀት ተበጅቶ speaker ተዘጋጅቶ ታውቀዋለህ፣ በደብረ ኤርሚያስ ታውቀዋለህ። ግን 10 ሆነን 10 ሰው መልሰናል ወይ? አንድ ትልቅ ካቴድራል ላይ 40,000 ህዝብ ያለበት ላይ 10 ሰባኪ ሆኖ ይሄን ህዝብ ጠብቁ፣ አንድ ያላመነው አሳምኑ ተብሎ ስብከተ ወንጌል ሲመደብ ሊቃነ ጳጳሳትም እኮ አገረ ስብከታቸው ነው የሚባለው። ስራ አስኪያጆች አገረ ስብከታቸው የስብከት ሀገራቸው ነው። በዛ በስብከት ሀገራቸው ውስጥ የተሰበከ ነው ወይ? 10 ሰባኪ የካ ክፍለ ከተማ ብትወስድ 10 ሰባኪ ካለ ለምሳሌ በሚካኤል ስራ ስር ካለ ከስሩ ግን 47 church ደግሞ የተከፈተ ነው። ከማን ነው የሚወስደው? ከኛው። ከማን ነው የሚወስደው? ተደራጅቶ መጥቶ ከኛው። 10 ሆነን ትውልዱን ካስበላ ነው እንዴት ነው? 10ሩን 20 20ውን 50 እያደረግ አሳድገህ ማምጣት አለብህ እንጂ ትልቁ ካቴድራል ላይ ሆነን ትውልድ የተበላ ነው። ተግባብተናል ወይ ከህዝቡ ጋር? በምን መንገድ ነው መንቃት አለብን? ህዝቡን መያዝ መቻል አለብን። ዝም ብሎ ድምፅ ማጉያ 11 ሰዓት ይወጣል፣ መዝሙር ይከፈታል፣ ሶስት ሰው ዳር ዳር ላይ ለምን ትውልዱን መርሃ ግብር አድርገን ከሳምንት ለምን አንድ ቀን አይሆንም? በተጠና ሁኔታ ትውልዱን የምንይዝበት ነገር ካልፈጠርን አሁንም አውደ ምሕረት ላይ የተንጎባለልን ህዝቡን ግን አስበልተነው ተጠያቂዎች ነው የምንሆነው ነው። እና የማንቂያው ደወል ከሞላ ጎደል ቀጣዩን ዓላማ ወደፊት የምንገልጠው ይሆናል። ዓላማው ግን የሀገር ፍቅር በትውልድ ውስጥ መሳል፣ ሀገሩን ኢትዮጵያን እንዲወድ ትውልዱን ማድረግ። ምክንያቱም አንዳንድ ሰው ትውልዱ ሀገሩን ሲወድ ፖለቲካ ይመስለዋል። እነ ቅዱስ ዳዊት ኢየሩሳሌም ብረሳሽ ቀኝ ትርሳኝ ያለው የሀገር ፍቅር ነው። ነጮቹ እኮ የሀገር ፍቅር እንድንተው ነው የሚፈልጉት። እነሱ ግን ባንዲራቸው አትሮኖሳቸው ላይ ነው። እና ሚስዮናውያኑ ግን ሞተረኞቹ እዚህ ሀገር ሲመጡ ጆሞ ኬንያታ ምንድን ነው ያሉት? የኬንያ ፕሬዚዳንት ነጮቹ ሚስዮናውያን መጡ አሉ፣ አየናቸው። ከዛ ተንበረከኩ አሉን፣ ተንበረከክ። አይናችን ጨፍኑ አሉ፣ ጨፈን። ከዛ አይናችንን ስንገልጥ መጽሐፍ ቅዱሳቸው በእጃችን መሬታችን ደግሞ በእጃቸው ሆናለች አሉ። እና ማንነትክን መሬትክን ታሪክን መሸጥ የለብህም። ነብር ዝንጉርጉርነቱ ኢትዮጵያዊ መልኩን አይቀይርም ነው። አገራችን መውደድ አለብን። አንድ ጊዜ ዛሬ 70 ዓመት አካባቢ ሚስዮናውያን በዚህ በደቡብ በኩል አካባቢ መጥተው ከአራተኛ ክፍል በላይ መማር ኃጢአት ነው አሉ። ኋላ አንዱ ምዕመን ንስሐ አባቱ ጋር መጣ። ምን ነው ይባል፣ ልጆቼን ከአራተኛ ክፍል በላይ አስተምሬያለሁ እስከ ስምንተኛ እንደ ኃጢአት እና ታች ሆነን እንድንቀር ነው። የሀገር ፍቅር እንዲኖረን እንድንማር እንድናውቅ አይፈለግም ነው። ስለዚህ ማንቂያው የኢትዮጵያ ጠላቶች ጋር አይሰልፍም። የሀገር ፍቅርን በትውልዱ ልብ ውስጥ ይስላል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትሰብከው አገርንም ነው። ቤተክርስቲያን ስትመጣ እግዚአብሔርን ብቻ አይደለም፣ ሰማይን ብቻ አይደለም፣ ኢትዮጵያንም ታያታለህ። አረንጓዴ፣ ቢጫ፣ ቀይ ክፈፏ ላይ ሆነው ማለት ነው። ሀገርክንም የምታይባት ቤተክርስቲያን ናት።
በኩረ ሰባክያን መምህር ምህረተአብ አሰፋ በደንብ አድርጎ ስለ ዓላማው የማንቂያ ደወል ዓላማው ምንድን ነው የሚለው በደንብ አድርጎ ነው ሲዘረዝር የነበረው። በመጨረሻ ላይ እንዲያውም መዝጊያው ላይ ስታይ እንዲያውም አልጨረሰውም። በነገራችን ላይ አጀንዳው ሙሉ ነው፣ ሳይጨርሰው ነው መሀል ላይ ነው ያቆመው፣ እያየነው ነው። መጨረሻ ላይ ሰማዕቱን ብፁዕ አቡነ ሚካኤልን አንስቷል። በረከታቸው ይድረሰንና የእነሱ ልጆች እንሆን። ዋናው ዓላማው በቃ የእነሱ ልጆች እንሆን። እነሱ ሞትን ሳይፈሩ ጨለማውን ሳይፈሩ እኛን በሃይማኖት እነሱ አልፈዋል በሰማዕትነት፣ እኛ ደግሞ እንደነሱ እንድንጸና ነው ሰማዕትነትን ተቀብለው የሄዱትና በጣም ደስ ብሎኛል። ስማቸውን መምህር ምህረተአብ ስላነሳው በድጋሚ በረከታቸው ከሁላችን ጋር ይሁን። የኔ ጥያቄ በኩረ ሰባክያን መምህር ምህረተአብ እንግዲህ የማንቂያው ደውል ከተጀመረ ጊዜ ጀምሮ ብዙ አገራት ላይ ሄዷል። ገጠር ከተማ ላይ አገልግሏል። አገልግሎቱ እየተሰጠ ነው ያለው። እኛም ቁመን አውደ ምሕረቱ ላይ ፊት ለፊት እንዳየነው ብዙ ወጣቶች ተመልሰዋል። በኋላ ጥያቄም ስላለው እንመለስበታለን። ብዙ ጫት የተዋሉ ጽንስ ሊያስወርዱ የነበሩ ይሄንን ነገር አይቼ ትቻለው። መምህር ምህረተአብ ይሄን ለነፍሳችን ነው የምንመሰክረው፣ በጌታ ፊት ስንቆምም እንዳናፍር ማለት ነው። እና ጽንሱን ላስወርድ ነበረ፣ ግን ይሄን ትምህርት ካየው በኋላ ትቻለው፣ በቃ ትቻለሁ። ይሄን ትምህርት ልክ ከሰማሁ በኋላ ጽንስ አታስወርዱ፣ እስከ ዛሬ የሞቱት በማህፀን የተገደሉት ሕፃናት ቢሰበሰቡ ብዙ ቤተ መቅደስ ይገነቡ ነበር። ብዙ የቅዱስ ሚካኤል ቤተክርስቲያን ይኖረን ነበር። ብዙ የቅዱስ ኡራኤል ቤተክርስቲያን ይኖረን ነበር። አንድ ትውልድ ብዙ ትውልድ ነው የፈጀ ነው። ስለዚህ ይህን የማንቂያ ጉባኤ መከታተል ጉባኤው መሰጠት ከተጀመረ በኋላ ያገኘነው በረከት ለውጡ በጣም ብዙ ነው። መጨረሻ ላይ መምህር ምህረተአብ በደንብ አድርጎ መዝጊያው ላይ ይጠቀልልናል። ምን አገኘን? ምንድን ነው የተገኘው? የማንቂያው ደውል በመሰጠቱ፣ ትምህርቱ በመሰጠቱ፣ የማንቂያ ደውል ከተጀመረ ጊዜ ጀምሮ ምን ለውጥ መጣ? የማንቂያ ደውል ጉባኤ ከተካሄደ በኋላ መጨረሻ ላይ የጉባኤው መዝጊያ ላይ ጧፍ ይበራል። በጣም በጣም ቁጥሩ በጣም ብዙ የሆነ ከሰዎች ቁጥር በላይ ማለት ነው። ጉባኤው ላይ ከተገኙ ምዕመናንና ምዕመናት በላይ ነው። አንድ ሰው ሁለት ጧፍ ይዞ ሊቆም ይችላል። ይሄ ጧፍ ደግሞ እየባከነ ነው ያለው። ለምን ገጠር ያሉ ካህናት በቅዳሴ ሰዓት የሚያበሩትን ጧፍ አጥተው እየተቸገሩ ለእነሱ ተሽጦ ለምን አይሰጥም? ለምን ይሄ ጧፍ ይበራል? የሚሉ ጥያቄዎች ይኖራሉ። መምህር ምህረተአብ ምንድን ነው መልሶ? ጧፍ ለምን ይበራል ለሚሉ
ከዚህ ጋር ጧፍ እንትን ሳይሆን ምንድን ነው አሁን በዚህ በማንቂያ ደወል መንፈሳዊ መርሃ ግብር በተለያዩ ገዳማትና አድባራት በጣም በጣም እንዲያውም አሁን አብያተ ክርስቲያናቱ ሊሸከሙት ከሚችሉት የሕዝብ ቁጥር በላይ የሆነ ጥምቀተ ባህሮችን፣ ታቦት ማደሪያዎችን፣ መስቀል አደባባዮችን ጭምር ለመጠቀም ትውልዱ የተነሳሳበትና ሰፋፊ ጉባኤዎች እየተደረጉ ያሉበት ሰዓት ነውና ሰው መጨረሻ ላይ ያው ጧፍ ሲያበራ ያ ሁሉ ሰው ሲታይ ዝም ብሎ ተሰብስቦ ጧፍ ብቻ አብርቶ ነገር ግን የሃይማኖት ትምህርት ሳይማር የህይወት ትምህርት ሳይማር ሳይለወጥ በቀኝ እጁ መብራት ይዞ ስላበራ ስለዘመረ ብቻ ሊጸድቅ አይችልም። ፍሬ ከርስኪ ነው። ዝም ብሎ ሰብስቦ ጧፍ እንትን እያለ እንዲያውም አንዳንዶቹ ከኢኮኖሚ ጋር አገናኝተው ይህን ጧፍ ለሌላ ቦታም ቢሆን ለምን ይባክናል የሚሉ ሁለት ነገሮች ነው። አንደኛ ደረጃ ህዝቡ ይሄ አምልኮም ነው እና ሲመጣ ሙሉን ነገር አብረህ ካልተከታተልክና ሙሉን ነገር አብረህ ካላየ ምንም ልታውቅ አትችልም። እስከ መጨረሻ ካልቆየ ሙሉ እውቀት አይኖርህም፣ አቋርጠህ በሄድከው ማለት ነው። እና ያችን ብቻ የመጨረሻዋን እያየህ ያችን ነገር ይዘህ እንዲህ ነው ማለት አትችልም ነው። መጀመሪያ እኛ ተሰብስበ ትምህርተ ሃይማኖት ይሰጣል፣ የህይወት ትምህርት ይሰጣል። እግዚአብሔር ነው የሚያውቀው። ውጤቱን ደግሞ እኛም እያየነው ነው በቅርብ ምን ያህል ሰው እየተለወጠ እንዳለ፣ ምን ያህል ወጣት እየተለወጠ እንዳለ እንትን ነው። መጀመሪያ ሰው መሰብሰቡ በራሱ እኮ አንድ ነገር ነው። ለክፋት፣ ለኃጢአት፣ ለወንጀል፣ ለሌላ ነገር ከሚሰበሰብ መድኃኔዓለምን ብሎ ተዋህዶ ሃይማኖቴ ብሎ መሰብሰቡ ቢያንስ በዛ ሰዓት እኮ ትውልዱ ኃጢአት አልሰራም። 2 ሰዓትና 3 ሰዓት እንኳን እኮ ትውልዱ ኃጢአት አልሰራም። እና አንደኛ ከዛ መጀመር ነው። ሁለተኛ ጧፍ የምናበራው ተርፎን ወይም ደልቶን ወይም ደግሞ ያ እንትኑ ሌላ ዓላማ ኖሮት አይደለም። ጧፉ የቤተክርስቲያናችን የምትጠቀምበት ነው። ቅዳሴ ላይ የሚበራ ነው። በየዋሻው በየገዳማቱ የሚበራ ነው። ያ ጧፍ ሰማዕታት ቅዱሳን አባቶቻችን ክርስቶስ ኢየሱስን ካዱ ማተባችሁን በጥሱ ሲሏቸው፣ አይ ማተባችን አንበጥስም ከማተባችን በፊት አንገታችን ይበጠስ በሚሉበት ሰዓት ሰም እየነከሩ እንደ ጧፍ ያበሯቸው ነበር እኮ። ስለዚህ ስለ ክርስቶስ ፍቅር፣ ስለ ሃይማኖታቸው፣ ስለ ማተባቸው ብለው ስለ አንዲቷ ቅድስት ቤተክርስቲያን ብለው እነሱ ቀልጠው እነሱ ሞተው እነሱ ተቃጥለው ቤተክርስቲያንን ግን ወደ ትውልዱን ቤተክርስቲያንን ወደ እረፍት ወደ ዛሬዋ ቀን ወደምናይባት እረፍት ያሻገሩ ቅዱሳን ጻድቃን ሰማዕታትን የምናስብበት ነው እና እነሱን ሕይወታቸውን የምናይበት ነው። ሁለተኛ ብርሃን ነው። እኛ ጧፍ ስናበራ ክርስቶስ ኢየሱስ ብርሃን ነው። ወንጌል ብርሃን ነው። ብርሃነ ትንሣኤው፣ ብርሃነ ልደቱ፣ ብርሃነ ዕርገቱ፣ ብርሃነ መለኮቱ እያል እናከብራለን። እኛ የብርሃን ልጆች ነንና ያንን የወንጌልን ብርሃንነት እመብርሃን ብለን የምንጠራው የብርሃን እናት ያንን የምንገልጥበት ነው። እኛ የጨለማ ልጆች አይደለም። እኛ የጨለማ ሰራዊት አይደለንም። የጨለማው የጽልመቱ አበጋዝ ዲያብሎስ አለ፣ የመቃብሩ ተስፋ የመቁረጡ እና ያንን የምንገልጥበት ነው። ሶስተኛ ይህንን ጧፍ ለሌሎች አሁን ያንተ በጀት አለ፣ በጀትህ ነው፣ አስቤዛህን ለቤት ታደርጋለህ። ከዛ በተጨማሪ ደግሞ ምጽዋት ውጭ ላይ ትሰጣለህ። ገብተዋል። ለገጠር ለገዳማት ለአድባራት የሚሰጥ አለ። አስበን አስበን ለነሱ የሚሰጥ አለ። ይሄኛው ግን እዚህ ባለንበት ቦታ ላይ አምልኳችን የምንፈጽምበት ስርዓታችን የምንገልጥበት ነው። ትልቁ ኃጢአት የሚሆነው ጧፉን ጥሎ ርችቱን ቢይዝ ትልቁ ኃጢአት የሚሆነው ጧፉን መጨበጥ ትቶ ሌላ ነገር ቢጨብጥ ነበር። ይቺ አባቶች ቤተክርስቲያን የሰጠችውን ያችን ጧፉን ይዞ ነው ትውልዱ የተገኘው እና ይሄንን ልናበረታ ያስፈልጋል። ለምሳሌ አንድ ደብር ላይ ከ6 ወር አንዴ ወይ ከ2 ወር አንዴ ትልልቅ ጉባኤዎች ሲያዘጋጅ በዛ ላይ ነው የሆነው። በየቀኑ አንድ ደብር ላይ የሚበራ ነው የሚመስለው ሰው እኮ፣ ግን አይደለም። በየቀኑ አንድ ቦታ ላይ የሚበራ አይደለም። ዛሬ እዚህ የካ ክፍለ ከተማ ከሆነ በርቷል አይደል? ነገ ቦሌ ክፍለ ከተማ ነው፣ ከዛ ላፍቶ ነው። ሰው ግን ሁሉ እዛው የካ ክፍለ ከተማ ላይ እየበራ እያለቀ የሚሆነው መስል ሁሉም የየራሱ በጀት አለው እና እዚህ ቦታ ላይ ገጠር ቤተክርስቲያን ይቀደስ ብለህ ቦሌ መድኃኔዓለም ግን ይታጎል ማለትም እኮ ወንጀል ነው። ሁለቱም ግን እንዲቀደስ ማድረግ አለብህ። እዚህ ጧፍ እዛ ጧፍ የለምና እዚህ ግን በጧፍ የሚፈጸመውን ስርዓት አምልኮ በጧፍ የሚፈጸመውን ስርዓት እዚህ ጋር አቁሙ፣ ቦሌ መድኃኔዓለም ጧፍ አይብራና እዛ ይሂድ ማለትም እዚህ የሚብራ ለዛ ደግሞ የምናደርግበትን ነገር እናመቻች የሚል ነው እና ትውልዱ በአጠቃላይ ግን መጥቶ ጧፍ አብርቶ ዝም ብሎ ብቻ የሚሄድ አይደለም። ጧፍ ማብራት ወንጌል የገባው ሰው፣ ቤተክርስቲያን የተረዳ ሰው መገለጫ ነው እንጂ ጧፍ ማብራት ብቻውን ዝም ብሎ መጥቶ ጧፍ ሳያምን ሳይቆርብ ንስሐ ሳይገባ ሳይማር ዝም ብሎ ላብራ ካለ እሱ እንትን ነው፣ ሌላ ነው። የሰማዕታት መታሰቢያ ሊሆን ይችላል ወይ ሌላ ምንድን ነው ስሙ ለሆነ ነገር ዓለማዊ። አንደኛ በዓላት ቅዱሳን እኮ እያከበረ ነው ያለው። ስለ ክርስቶስ የሞቱትን እነሱ ደብዘው ክርስቶስን ያፈኩትን እንደ ብሩህ መስታወት ያሳዩትን እነዛን ቅዱሳን የሚሰብክበት ስነ ስርዓት ስለሆነ ይሄ እንትን ሊል አይገባም ነው እና የዓለም የውሃ ቀን ይከበራል። የሕይወት ውሃ ክርስቶስ ሲከበር ግን ሰው ይገርመዋል። የዓለም የHIV ቀን ይከበራል። የማንጋጋ ቆልፍ ቀን ይከበራል። የዓለም እንዴ የውሸት ቀን April the fool ብሎ ያከብራሉ እኮ። እኛ ለእውነት ቀን መብራት አብርተን ብንዘምር ወንጀሉ ኃጢአቱ ምን ነው?
አብሬህ እያለሁኝ እንደዚህ ደግሞ አገልግሎቶችን ስሰማ የማንቂያውን ደወል በጣም ብዙ ህዝብ ነው የሚከተለው። ምን የማይመጣ ጉድ አለ? አይደለም ትምህርቱን አይደለም የሚከተሉት ሰው ነው የሚከተሉት የሚል የሚመጡ ሀሳቦች አሉ። እውነት ህዝቡ ሰው ነው የሚከተለው ወይስ ትምህርቱን ነው የሚከተለው?
ሰው አትከተሉ የሚሉ ሰዎች አሉና ይሄንን ለመናገር አንደኛ ከዚህ የሚከተሉትን ነጥቦች ያስፈልጋል። ሰው አትከተሉ ከማለት በፊት ማወቅ ያለብህ ነገር አለ። ሰውን ካልተከተልክ እግዚአብሔር እንዴት በየት በኩል ነው የምታገኘው? እና ያ ትልቁ ጥያቄ መሆን ያለበት ያ የተከተልከው ሰው እግዚአብሔርን ትቶ ራሱን ብቻ አሳይቶ እግዚአብሔር ጋር ሳያደርስ ራሱ ጋር ካስቀረህ መከተል የለብህም። ስለ እግዚአብሔር ክብር ትቶ ስለ ራሱ ማንነት ተራ ዲስኩር እየደሰኮረ ከእግዚአብሔር ሳያገናኝ የሚመልስህ ከሆነ፣ እግዚአብሔር የሚሸፍንብህ ከሆነ በእውነት ተገቢ አይደለም። ነገር ግን ያ ሰው እግዚአብሔርን የሚያሳይህ ከሆነ ጥሩ ነው። እግዚአብሔር ጋር የሚያደርስ ከሆነ ሰውዬው የራሱ ነገር ምን አለው? እኛ እኮ የራሳችን የሆነ ምንም ነገር የለንም። ሁሉ ከእግዚአብሔር የተሰጠ ነው። ሲወሰድ ይወሰዳል። ልትመጻደቅበት አይደለም። አንተ የእግዚአብሔር ዕቃ ነህ። እግዚአብሔር እየተጠቀመብህ ነው። ይሄ speaker የምትናገርበት speaker ድምፅ ማጉያው የራሱ አይደለም፣ አንተን ነው የምትሰብክበት። አስኮ ገብርኤል ድምፅ ማጉያው ያንተን ነው፣ አንተ ደግሞ የእግዚአብሔርን ነው። እና ሁሉም በተዋረዱ የእግዚአብሔር አገልጋይ ነው። ሰው አትከተሉ አሁን የሚሉ ሰዎች መረዳት ያለባቸው ማወቅ ያለባቸው መጽሐፍ ቅዱስ ሕዝቤን አጽናኑ አለ። ሕዝቤን አጽናኑ አለ። ለማን? ለነቢያቱ። ሕዝቤን አጽናኑ አለ። ታዲያ ሕዝብ አዝኖ ያዘነ ሕዝብ አለ ማለት ነው። ያዘነ ሕዝብ አለ። ያ ያዘነ ሕዝብ የት ሂዶ ነው የሚጽናናው? በማን ነው የሚጽናናው? አጽናና ተብሎ በታዘዘውና አደራ በተሰጠው የመንፈስ ቅዱስ ጠል ከቃሉ ጋር አብሮ እያጠላ ሕይወቱን ወደሚለውጠው መጽናት ወደሚሰጠው ወደ ሰባኪው ወደ ነቢዩ መሄድ አለበት። ወደዛ ካልሄድክ በየት በኩል ታዲያ መመሪያው እግዚአብሔር ነው።
ማቴዎስ 10:38 ላይ እናንተን የሚቀበል እኔን ይቀበላል ነው። መጀመሪያ እግዚአብሔርን ሊያሳዩ የሚችሉትን መቀበል አለብህ። ማቴዎስ 28 ቁጥር 28 እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። ደቀ መዛሙርቱ መልእክተኞቹን፣ ሐዋርያቱን፣ ሰባኪያኑን፣ መምህራኑን፣ ዘማሪያኑን ስታገኝ ከእናንተ ጋር ነኝ ያለ እግዚአብሔርን አብሮ ስላለ እሱን ታገኘዋለህ ማለት ነው። እኔ ጋር 30,000 ሰው 100,000 ሰው ቢመጣ አንድ ሰው ይዤ ቤት እገባለሁ እንዴ? ያ ሁሉ ሰው ማን ጋር እንዲቀር ነው? እግዚአብሔር ጋር እንዲቀር ነው ዓላማው። እና ትልቁ ነገር አንደኛ ሰው ሰው አትከተሉ ከማለቱ በፊት ማወቅ ያለበት ነገር አለ። አንድ፣ እግዚአብሔር በሰው በኩል እንደሚናገር ማስተዋል አለበት ሰው። እግዚአብሔር በሰው በኩል ይናገራል። አይደለም በሰው በኩል፣ በእንትን በአህያ በኩል በለዓምን የነብዩን እብድነት ዘኍልቍ 22 ላይ ቃል የሌለው አህያ በሰው ቃል ተናግሮ የነብዩን እብድነት መለሰው ይላል። እግዚአብሔር በአህያው በእንስሳ በኩል አንተን ሊለውጥ ከፈለገ የማያናግረው ነገር የለም። እግዚአብሔር ይችላል። ሁለተኛ፣ ህዝቡ ሰውየውን ካላገኘ በየትም በኩል እንዴት በቃ ሰውየውን ሲያገኝ፣ እግዚአብሔር የመረጠውን ሰው ሲያገኝ፣ መልእክት አስተላላፊውን ሲያገኝ ያን ሰው ያገኛል፣ እግዚአብሔርን ያገኘዋል። በሰውየው በኩል እግዚአብሔር ያገኛል። ሶስተኛ፣ ሰዎች ሰውን የተከተሉት እግዚአብሔር መርጦ ያን ሰው ተከተሉት፣ ያን ሰው ስሙት፣ በሱ በኩል መልእክቴን አስተላልፋለሁ፣ የሚገባችሁን የሚገባችሁን የምትጠቀሙበትን መልእክት በሱ በኩል እልካለሁ፣ በሱ በኩል አለ ሲል እግዚአብሔር እንደመረጠው መረዳት ያስፈልጋል። አራተኛ፣ የተከተልነው ሰባኪ ራሱ ራሱ ጋር ነው ያስቀረን ወይንስ እግዚአብሔር ጋር ነው ያደረሰን? ሄድክ፣ ሰባኪውን ተከተልክ፣ መገናኛ ብዙኃኑ ጋር መጣ ሰው አንተ ጋር ብቻ እንዲያይህ አድርገህ እግዚአብሔርን ሸፍነህ ቅድም እንዳልነው ማስቀረት የለብህም። ስለዚህ የተከተልነው ሰው ራሱ ጋር የሚያስቀረን ከሆነ አንከተል፣ እግዚአብሔርን የሚያሳየን ከሆነ ግን እናየዋለን። አምስተኛ፣ ሰው አትከተሉ ከሚሉ ሰዎች በስተጀርባ የቅናት መንፈስ ነው። ማርያምና አሮን ምንድን ነው ያሉት? እግዚአብሔር ለሙሴ የሚያደርገውን ሲያይ ምንድን ነው ያሉት ለሕዝቡ? እግዚአብሔር በሙሴ በኩል ብቻ አይደለም በእኛም በኩል እኮ ይናገራል አሉ። ምን ማለታቸው ነው? ከሙሴ ላይ ዓይናችሁን አንሱ እና ዓይናችሁን ወደ እኛም አድርጉ ነው። ግን ተጠቀሙ፣ እግዚአብሔር ተቆጣቸው ስለ ሙሴ ብሎ እግዚአብሔር ማለት ነው። እና እግዚአብሔር በዛ በኩል የሚናገረውን ሰው ሲናገር እግዚአብሔር የሰጠው ጸጋ ነው። ዓይናችሁን ከሱ ላይ አንሱ ካልክ ከእግዚአብሔር ጋር እየተጣላ ነው። እግዚአብሔር እንዲያውም ለምን ክፉ ተናገራችሁ በባሪያዬ በሙሴ ላይ? እኔ እኮ በህልም በራእይ በምናምን አይደለም በአካል እኮ የምገለጥለት ነው፣ ሙሴ ምርጥ ነው ብሎ ነው ስለሱ የመሰከረለት ማለት ነው። እና እግዚአብሔር አምላክ ነው ይሄን ያደረገው። ከመምህር ብርሃኑ ላይ ከኤርሚያስ ላይ ዓይናችሁን አንሱ በማለት ምንም ላደርግ አልችልም፣ እግዚአብሔር ከመረጠውና እግዚአብሔር ከጠራው። ስድስተኛ፣ አትከተሉ ብለን በዛ ሰው ላይ የጥላቻ ቅስቀሳ ብናደርግ፣ ከመድረክ ብናስወግደው፣ ብናሳስረው፣ አልፈን ሄደን ብንገለው የዛ ሰውዬ ጸጋ ያንተ ሊሆን አይችልም። ያንተ የኔ ሊሆን አይችልም። የኔ ያንተ ሊሆን አይችልም። ቃኤል በአቤል ላይ ቀና። የአቤል የመስዋዕቱ ስምረት ከምንድን ነው? የኔ ደግሞ የመስዋዕቴ ጉድለት ያልሰመረው ብሎ ራሱን ከመመርመር ይልቅ የሱ አለመሳካት የወንድሙ የአቤል ስኬት ስለመሰለው ወንድሙን ገደለው። ወንድሙን ስለገደለው ግን የወንድሙ የሆነውን ነገር የራሱ ማድረግ አልቻለም። ጎበዝ ሰባኪ ነው። ሰባኪውን ገለ የእሱን ጸጋ ያንተ ማድረግ አትችልም። የኤርምያስን የዝማሬ ጸጋ ወስጄ የኔ ማድረግ አልችልም። ላትወስድበት ነው የምትገለው። ባለ ራእዮችን መግደል ትችላለህ፣ ራእያቸውን የራስህ ማድረግ አትችልም። ባለጸጋዎችን መግደል ትችላለህ፣ ጸጋቸው ግን ያንተ ሊሆን አይችልም። እና ይሄ ምንድነው? የምቀኝነት መንፈስ፣ መመቀኛኘት። ይሄ ደግሞ ሰውን የትም ሊያደርሰው አይችልም። የምንባረከው የምንቀደሰው የዛን ሰው ጸጋ ስናከብር። ሰባት፣ በማተለቅ መተለቅን ያልተረዱ ሰዎች ሰው አትከተሉ ሊሉ ይችላሉ። በማተለቅ መተለቅ ማለት ቀበሌ ላይ ያንተ ሊቀመንበር ከሆነ፣ አንተ ጸሐፊው ከሆንክ ወይ ምክትሉ ከሆንክ የግድ ወደ ወረዳ ካልሄደ አንተ ዋና መሆን አትችልም። እሱን ከፍ አድርገህ ነው ከፍ ማለት ያለብህ። ወረዳ ላይ ካለ እሱ ዋና ወደ ክፍለ ከተማው ካልሄደ አንተ በፍጹም ማደግ አትችልም። ስታተልቅ ነው እንጂ የምትተልቀው፣ ባሳነስክ ቁጥር አንተ ነህ የምትወርደው።
እንደው ባሳነስኩ ቁጥር አንተ ነው የምትሆነው።
ማሸጋሸግ የሚባል ነገር አለ። እግዚአብሔር ስራው ምን መሰለ? እመቤታችን እኮ አለች ኃያላንን ከዙፋናቸው ገለበጣቸው፣ ትሑታንን አከበራቸው ማለት እግዚአብሔር ስራው ቦታ መቀያየር ነው እኮ ነው። ቦታ መቀያየር ነው ማለት አንተ በጣም በትዕቢት ስታብጥ ያወርድህና ትሁቱን ከፍ ያደርገዋል። ትሁቱ ደግሞ ሲያብጥ ያወርደውና ያንና ቦታ ያቀይራል እግዚአብሔር። እና አንተ ከፍ ስታደርግ ከፍ ትላለህ። በትዕቢት ውስጥ የለም። ትዕቢት እኮ ሙሉ ነኝ ማለት ነው። ትህትና ባዶ ነኝ ነው። ሙሉ ነኝ ካልክ የቱ ጋር ይጨምርልሃል፣ ጥሎ ያልፋል። ጎድሎ ነኝ ስትል ግን እግዚአብሔር ይሞላልሃል። የትኛውም ብቃታችን እግዚአብሔርን አይማርከውም። የሚማርከው እግዚአብሔርን ትህትና ብቻ ነው። እና በዛ ህይወት ውስጥ ነው ጸጋን የሚጠብቀውም ጸጋን የሚጨምረውም እሱ ነው። ውድ ምግብ የፈለገ ውድ ቢሆን በርካሽ ጨው እንደሚጣፍጥ ውድ ጸጋዎች ቢኖሩህም የሚያጣፍጥልህ ትልቁ ነገር ትህትና ነው። እና በትህትና መያዝ ነው፣ በማተለቅ መተለቅ ነው። ዳዊት እኮ ሊገለው የመጣውን መንግስት ጭምር እኮ እጁን ሊጭንበት አልፈለገም። ሲሞት እንኳን ሰዎች በመጥፎ ዜናው እንዲዘግቡ እኮ አልፈለገም። ስለ ኃያልነቱ፣ ስለ ታላቅነቱ፣ ስለ መቀባቱ ነበር እኮ የሚያወራው። ምክንያቱም እሱን አዋርደ አንተ የምትከብርበት ነገር የለም። ስለ ሰዎች በምትናገረው ትመዘናለህ። እና ትልቁ ክብር ይሄ ነው። 8 ሰው አትከተሉ የሚል ሰው እሱን ሰው ቢከተል ይጠላል ወይ ነው። 30,000 ሰው መጣ፣ እኔ ከ100 ሰው በላይ እንዲከተል አልፈልግም ይላል እንዴ? አይልም እኮ። በር ላይ መልሱልኝ፣ ሰው መከተል ኃጢአት ነው ይላል እንዴ? ሰው መከተል ሳይሆን ሰው ማስከተል ሳይሆን አስከትል ሚሊዮኖችን። ሰዎች ሲከተሉ ግን አንተ ለእግዚአብሔር አስረክብ ነው እኮ። መረብህን ጣለው፣ ብዙ አሳ ይግባ። አሳዎቹን ግን ለማን እንደምታስረክብ ማወቅ አለብህ ነው። ይምጣ ትውልዱ ይጥለቅለቅ፣ ካቴድራሉ፣ አድባራቱ፣ ገዳማቱ ሙሊት በሉ በህዝብ። ያንን ህዝብ እግዚአብሔር ሲያስገዛልህ አንተ ያንን ህዝብ ለእግዚአብሔር አስገዛው። ያንን ህዝብ እግዚአብሔር በእጅ ሲጥል አንተ ለእግዚአብሔር እጅ ስጠው ነው። አስረክብ ጠቦቶቹን ነው። እና ሰውን እንዴ እናምጣው እንጂ ህዝቤን አድኑ እኮ ነው ያለው። ወደ ጠፉት በጎች ሂዱ ነው ያለው። ሰብስቡልኝ ወደ በረቱ፣ ከበረቱ ውጭ ያሉ አሉና አስገቡ እኮ ነው ያለው። ሲገባ ለምን ይከፋል? የአካሄድ ችግር አለው፣ መነጋገር ይቻላል። ዘጠነኛ ከግለሰብ ይልቅ አሁን የምናተኩረው ትልቋ ቤተክርስቲያን ላይ ማተኮር አለመቻል ነው። ምህረት አባል የነገሰው መድኃኔዓለም ነው። ስላሴን የነገሰው። በየትኛውም ቦታ ላይ የሚዘመረው ስለ እግዚአብሔር ነው። የሚነገረው ስለ እግዚአብሔር ነው። የሚወደሰው እሱ ነው። ትልቋን እሰይ የጠፉት በጎቿ መጡ፣ እሰይ ተሰበሰበላት ትውልዱ ነው እንጂ ማለት ያለብህ ግለሰብ ላይ ምን ያተኩራል? የቤተክርስቲያኗን ትልቋን ጥቅም እምዬ ኦርቶዶክስ እሰይ ትውልዱን አተረፈች፣ ሰው ዳነ ማለት ነው ያለብህ እንጂ ግለሰብ ላይ አረፍተ ዘመን የሚገታው የማያውቃት የወባ ትንኝ የምትገለው የምራቅ ትንታ የሚበቃው ሰው አይደለም። ትልቁ ነገር ግን እግዚአብሔርን ብሎ የመጣ ቤተክርስቲያን ድል ነው። በእግር ኳስ እኮ አጥቂው ቢያስገባ ከበረኛ ጀምሮ ሜዳ ስቴዲየም ውስጥ ያለ በቴሌቪዥን የማየው በሙሉ ይጨፍራል። ድሉ ድላችን ነው ብሎ፣ ጎሉ ጎላችን ነው ብሎ ቢስት ደግሞ እኮ እንደዛ ነው የሚበሳጨው። ያ ሁሉ ሰው ቅስሙ ይሰበራል። ቅስሙ አንድ ይሰበራል። ለምን እንዴ? በረኛው እኮ የሚይዘው ለተከላካይ ቢሰጠው አቀናጅተው ደርሰው ውጤት ነው። የመምህር መጋቢ ሃይማኖት ውጤት አሳምኖ አጥምቆ ትውልዱን ወደ ቤቱ ካመጣ ውጤቱ የቤተክርስቲያን ውጤት ነው። እዛ ማንቸስተር ላይ አሸነፈ፣ እዚህ ሌሊት እንቅልፋቸው የሚጨፍሩ አሉ እንዴ? ድላቸው በሌሉበት የዛ ድል ድላችን ነው ብለው አርሰናል በተሸነፈ እህል አንበላም ብለው እንዲህ ፀጉር የመነጩ የሚያድሩ አሉ እንዴ? ለምን ሽንፈቱ ሽንፈታችን ነው ብለው ለምንድን ነው የአንዱ አገልጋይ የአንዱ መዘመር የአንዱ መሳካት የቤተክርስቲያን ስኬት ነው የሁላችን ነው ብለን ማሰብ መቻል ካልቻለን አሁንም እንዴት ነው ወደፊት መሄድ የሚቻለው ነው። 10ኛ ከእንክርዳድ ፈላጊነት እርስ በርሳችን አገልጋይ ወደ ስንዴ ፈላጊነት እንሂድ። ይሄ ማለት ከእንክርዳድ ውስጥ ስንዴ እንፈልግ እንጂ ከብዙ ስንዴ ውስጥ እንክርዳድ አንፈልግ። እግዚአብሔር ብዙ ኃጢአት ሰርተን ትንሿን ወስዶ ያጸድቀናል። በደቀ መዝሙሬ ስም ቀዝቃዛ የሰጠው ዋጋው አይጠፋም ብሎ በዛች። ለምንድን ነው እግዚአብሔር ንጹሕ ቅዱስ ስለሆነ የሚመስለውን ንጹሕ ነው ወደ ራሱ አድማ ያደርገው የሚደምረው። በክፋት ደግሞ ሰዎች እየከፋን ስንሄድ ውስጣችን ሲጠቁር ሲጨልም ብርሃን ሲጠፋብን የሚመስለንን ነገር እንክርዳድ እንክርዳድ ነው ወደ ራሳችን መደመር የምንፈልገው። መጋቢ ሃይማኖት ጥሩ ይሰብካል፣ ግን ምን ዋጋ አለው? ግን ተመልከት፣ ነይ ውረጂ ነው ያላት። አልበላሽም ነው ያለ አንበሳ። መውረድ እወርዳለሁ አልበላሽም ምን አመጣው ነው የታቀደ የታሰበ ነገር አለ ነው። በእንደዛ አይነት መንገድ ማጠልሸት የለብህም ነው።
መጥፎን መልካም ማድረግ ቢያቅትህ ከመጥፎ ውስጥ እንዴት መልካም ማውጣት ያቅትሃል? ከመጥፎ ውስጥ መልካም ማውጣት ቢያቅትህ መልካሙን እንዴት መልካም ማለት ያቅትሃል? ማግኔት ተቃራኒውን ይስባል፣ የሚመስለውን ይገፋል። ኃጢአተኛ ሆነን ኃጢአቶችን ስንገፋ እግዚአብሔር ንጹሕ ሆኖ ኃጢአተኞችን ይስበናል። ስለዚህ በትናንቱ እንዲህ አልነበር እንደ ይልህ ይችላል ስታገለግል፣ እሱ እኮ እንዲህ ነበር ይወቱ መልስህ ራስህ መልሰዋል። ነበር፣ አዎ ነበር ነው፣ ግን አልፏል እኮ። እግዚአብሔር ለሕይወታችን ሁለት ክፍል ሰጥቶታል፣ ትናንትና ዛሬ። አዎ ነበር፣ ራስህ መለስከው እኮ፣ መልሱ ራስህ ያልከው ነበር ነው። አዎ በነበር ነው። እግዚአብሔር ትናንት ላይ አይዘገይም። ጳውሎስ ሳኦል ላይ አይዘገይም፣ ጳውሎስ ብሎ ለመጥራት ይፈጥናል። እግዚአብሔር ሳኦል ላይ አይዘገይም፣ ጳውሎስ ብሎ ለመጥራት ይፈጥናል። ሬሳ ላይ አይዘገይም፣ አልዓዛር ብሎ ለመጥራት ይፈጥናል። አንተ ጎበዝ ለማለት ይፈጥናል። እግዚአብሔር ትናንት ላይ አይዘገይም። ስለዚህ ቀናነት፣ ትንሽ ቀናነት ካለች ነገሮች በሙሉ ይስተካከላሉ ነው። እና አሁን እኛ ለማሸነፍ ቤተክርስቲያናችን ድል ለማድረግ የመመሰጋገን ባህሪ ስታበረት ትችቶች አይኖሩም ማለት አይደለም። አልተች ካልክ በራሱ ችግር አለ። ምህረት ና ይሄ ነገር ጥሩ ነው፣ በጣም ደስ ይላል። ከጥሩ ነገር መጀመር። ኒቆዲሞስ ኢየሱስ ጋር ሄደ አይደል በሌሊት እና ዳግማዊ ድጋሚ መወለድ አልገባው ሲል ሰው ካረጀ እንዲህ ካፈጀ በኋላ ወደ እናቱ ማህፀን እንደገና ይገባል ምናምን፣ እሱ በስጋዊ ባዮሎጂው ነው እሱ እንትን የሚለው። ግን ምንድን ነው ያለው? ይህን ጥቅም አላለውም። አንተ የአይሁድ መምህር ስትሆን አለው። መምህር ስትሆን የመምህርነት ወንበር ላይ ያስቀመጠውና የአይሁድ መምህርነቴ በሱ ከተመሰከረ ካለ ወደ ቀስ ብሎ እንዴት ግን እስከ ዛሬ ይህችን አልቀጸልካት፣ እንዴት እስከ ዛሬ ይህችን አታውቅም? አይ ቀስ ብሎ ገብተዋል። ሰው ሚስቱን የማይጣፍጥ ዶሮ ወጥ የማይጣፍጥ ቅድሚያ ለድካሟ ነው ማሰብ ያለብህ፣ ለድካሟ ነው ማሰብ ያለብህ እና ቅድሚያ ለድካሟ አስብላት ነው።
ልጅ አዝላ ሰርታ ሊሆን ይችላል።
እና ከሚሰብር ነገር አትጀምር። አይሰማህም፣ ያ ሰው ይዘጋል ከሰበርከው ነው። እና መጋቢ ሃይማኖት መምህራኑ በጣም ጥሩ ነው አገልግሎት፣ ድካምህ ደስ ይላል እዚህ ድረስ መጥተህ፣ ግን እቺ ነገር ደግሞ ብትጨምርባት፣ እቺ ነገር ደግሞ ብተዋት የበለጠ ለቤተክርስቲያናችን ጥሩ ነው ቢል በፍቅር ስለመጣ ምንም ነገር ቢል ትቀበላለህ። ከዛ ውጭ ግን ሌላ ነገር ከሆነ በሚሰብር ነገር ከጀመረ እናንተ ሰበካችሁት አልሰበካችሁት ህዝቡ እግዚአብሔር ነው፣ እግዚአብሔር ነው የሚሰበስበው። እናንተ ሰበካችሁት ቤተክርስቲያን ምንም አትሆንም። እንዴ ሰው የስራውን እንዳይሰራ የሚያደርግ እኮ ነው። የሰው ድርሻ አለ፣ እግዚአብሔር ድርሻ አለ። መክሊታችን እንድንቀብር የሚያደርግ እኮ ነው። እንደ ሁለቱ አራት እንደ ባለ አምስቱ አምስት አትርፈ እንዳትሸለም ስለሰበክ አይደለም ስለዘመርክ አይደለም የሚል ሰው መክሊትህን ቅበር አታትርፍ እያለ እኮ ነው። የተሰጠህን ይዘህ ሙት ማለት እኮ ነው። ኖረ ሞተ መቃብር ላይ በድንጋይ ሰረዝ ያቺ ከዚህ ዓመት እንደዛ ብሎ እንዲዘጋ የሚፈልግ ስለሆነ በዛ ላይ እንትን ብናደርገው። ከዛ ውጭ ከዚህ ዓላማ ሰው አትከተሉ እገሌ ጋር አትሄዱ የሚሉ ሰዎች ያ ሰው ምንፍቅና ካስተማረ የኦርቶዶክስን ዶግማ፣ ቀኖና፣ የቤተክርስቲያን ታሪክ፣ የአባቶችን መንገድ የተሳሳተ ዓላማ ካለው አዎ በትክክል በማስረጃ ይዞ እገሌ አትከተሉ፣ አመለካከቱ ይሄ ነው፣ ትምህርቱ ይሄ ነው በመረጃ ብሎ መናገር ይሄ ሃይማኖት ነው። ግን ከዚህ ውጭ ግን መምህራኑን ሀይከን የሚያደርጋቸው ምሳሌ የሚያደርጋቸው መምህራኑን አትከተሉ ስትል ከጀርባው ሌላ ዓላማ አለ፣ የብዙ ሰዎች ዓላማ። ሰው ከዛ አልሄድም ይላል፣ ይቀራል። ሰውና ሰባኪውን ይለያል። ከዛ ምን ይሆናል? ህዝቡ ቤተክርስቲያን አይመጣም። ቤተክርስቲያን ካልመጣ ስብከት የመስማት አማራጭ፣ ቃሉን የመስማት አማራጭ ሲያጣ ሌሎች ያገኙታል እዛ። እና በጎቿን የመበተን ዓላማ ሰው ወደ ቤተክርስቲያን እንዳይመጣ የማድረግ የሌላ የጠላት አጀንዳ፣ የመናፍቃን አጀንዳ፣ የሌሎች ተልእኮ ቤተክርስቲያን የማዳከም አጀንዳ አለ። ሰው አትከተሉ ሳይሆን ማንኛውም እግዚአብሔር የቀባው በሁሉም ቤተክርስቲያን በኦርቶዶክስ ስርዓት በኦርቶዶክስ መንገድ ውስጥ ያለ ቤተክርስቲያን ያመነችበት የሾመችው ከሆነ ተማሩ፣ ስሙ፣ ንስሐ ግቡ፣ ተለወጡ። ከመስመር የወጣች ነገር ከተናገረ ግን በሃይማኖት ተደራደሩ። ያን ሰው አትከተሉ ብቻ ሳይሆን ሲጀመር እንዴ አትከተሉ መቆምን ማን ፈቀደለት? ሰው ወደሱ እንዴ ያን ነገር ቆርጠ ኔትወርኩን መለየት መቻል አለብህ ነው። ሌላው ምንድነው? መጨረሻ ላይ በአገልግሎት እግዚአብሔር አስታጥቀሃል በጸጋ። እሱ የሰጠህን ጸጋ ለግል ቂም ለግል ነገር አታውለው ነው። እግዚአብሔር እኛ ጋር ያስቀመጠው ጸጋ አለ። የምንዋጋበት ሰይፍ አለ፣ የእምነት ሰይፍ ኃይል አለ። ያንን እግዚአብሔር ላለው ዓላማ ነው እንጂ የምትዋጋበት በአሽሙር መዝሙር በአሽሙር ንግግር ጥቅሱን አጣመህ ወንድምህን እንድትወጋበት አይደለም። ወደ ሰማይ እንዲተኮስ ያለው ወደ ጎን እንዲተኮሰው እግዚአብሔር አልፈቀደም። በእውነት ይሄ በእግዚአብሔር ስም መበደል፣ በአሽሙር ሰውን ማሳዘን ተገቢ አይደለም። እንደ አጠቃላይ አገልጋይ ግን መስመሩን ወደፊት መቀጠል ነው። ማንም አለ ምን፣ ምንም አለ ምን፣ ጉዞህን ሊያደናቅፍ የሚችለውን ነገር ወደኋላ የሚያደርግን ነገር አትስማ። ማንም ምን የሚበል አንድ የተባለ ነገር እውነት ነው ወይ ራስክን መርምር። ንስሐ የምትገባበት የምታስተካክልበት ከሆነ ራስክን አስተካክል ነው። ሁለት የሚወራው ነገር ውሸት ከሆነ የተወረወረው ጦር ውሸት ውሸት ነው። በአጭር ጊዜ ዓለምን የመዞር ብቃት ቢኖረው እንደ እውነት ባለበት ጸንቶ የመቆየት ችሎታ የለው። እውነት የአንድ እግር ጫማ ሳያስር ውሸት ሶስት የዓለምን ዞሮ ሊመጣ ይችላል። ግን እንደ እውነት ባለበት ጸንቶ የመቆየት ችሎታ የለውም። ስለዚህ እውነት ምንጊዜም እውነት ነው። አገልጋይ እውነትን ያዝ። በሕሊናውና በእግዚአብሔር ፊት ያለውን ንጽህናውን ለእግዚአብሔርና ለሕሊናው ፊት ይታመን። ከዚህ ውጪ ምንም ተባልክ ጭቃ ቀቢውን ነው መጀመሪያ እጁን የሚያቆሸው። ከዚህ ውጪ ግን ቤተክርስቲያንህን አስከብር፣ ዓላማ ይኑርህ፣ ግብ ይኑርህ፣ ጉዞህን ወደፊት አድርግ። እግዚአብሔር ከሙሴ ጋር እንደነበርኩ ከአንተ ጋር ነኝ ብሎ ለኢያሱ ኢያሱ 1 ቁጥር 7 ላይ እንደነገረው እግዚአብሔር ታሪክ ያልሆነ ታሪክ የሚሰራ አምላክ ስለሆነ አብሮን ነው። ማንም ባለው ሊያኮላሽ አይሞክር። ጉዞህን ወደፊት ይላል የማንቂያው ደወል ነው።
የማንቂያው ደውል መንፈሳዊ ጉባኤ ከተጀመረ ጊዜ ጀምሮ በጣም ብዙ በርካታ የተዋህዶ ልጆች ጉባኤው ላይ ይታደማሉ። ብዙ ሰዎችም ንስሐ እየገቡ የክርስቶስን ስጋና ደም እየተቀበሉ ነው። አንዳንድ የሚነሱ ጥያቄዎችን ነው እንግዲህ እያነሳን ያለ ነው። ከዚህ መካከል ጉባኤው ላይ የሚታደሙት ብዙ ጊዜ ጸጉራቸው የተንጨባረረ፣ የአለባበስ ስርዓታቸው ኦርቶዶክሳዊ ያልሆነ ብዙ ሰዎች ጉባኤው ላይ ይታደማሉ እና ያልተለወጡ ሰዎች ናቸው የማንቂያ ደወል ጉባኤ ላይ እየታደሙ እየሄዱ እየተጓዙ ያሉት በትክክል ያልተለወጡ ሰዎች ናቸው ወይ ጉባኤው ላይ የሚታደሙት?
አይ ቤተክርስቲያን ምንድነው? ሆስፒታል ናት። ሆስፒታል ናት። ያገገመ አለ፣ ያላገገመ አለ። ያገገመውን ወደ ህዝቡ ነው። Quarantine አለ አይደል እንዴ? እና ያገግምና ከዛ ጤናማ ሲሆን ወደ ህዝቡ መደምረው ተለይቶ ነው የሚቀመጠው እስከዛ ድረስ አይደለም። ስለዚህ አንዳንዶቻችን ቀድመን የዳንን በሽተኞች ልንሆን እንችላለን። ሌሎቹ ደግሞ አሁን ሊታከሙ የመጡ ሊሆኑ ይችላሉ። እና ጉባኤያችን ላይ ሲገባው ሲነካ ሁሉንም ነገር ይተወዋል። ሰው ሲነካ ጸጉሩም ታንጨብሮ ይምጣ፣ አስራቱን ያወጣ fade ሱሪም አድርጎ ይምጣ፣ በምንም መንገድ ይምጣ። እንዲያውም አንዳንዶች እኮ እምነታቸው ጎፈሬ ውስጥ ያለ ጽድቅ አይታወቅም። ቤተ እግዚአብሔር ውስጥ ያሉ ሽፍቶች አሉ፣ በዓለም ያሉ መናንያንም አሉ። በር ላይ ሆነው እኔ ከሰባት ከስምንት ወንድ ጋር አድሬ ገላዬን ለኩታራ አቅርቤ እንዴት በርህ እገባለሁ ብለው አልቅሰው እኮ የሚመለሱ ብዙ እኮ እህቶች በር ላይ አሉ። እግዚአብሔር እኮ እነሱንም ይመለከታቸዋል። ምክንያቱም ከፍጹምነት የሚጀምር የለም፣ ከጎደሎነት ነው ወደ ፍጹምነት የሚሄደው። ከፍጹምነት ከጀመረም ከሙሉነት ከጀመረም ወደ ጎደሎነት ነው የሚሄደው እና ሰማያት እንኳን በፊቱ ንጹሕ አይደሉም። እግዚአብሔር ለኃጢአተኞች መጣው ያለ አምላክ ነው። እግዚአብሔር ለኃጢአት ለተዳደፉት ነው እግዚአብሔር የመጣውና ዘኬዎስ ቤት ሲገባ እኮ ወንበዴ ነው፣ ሽፍታ ጉቦኛ ነው፣ እንደዚህ አራጣ አበዳሪ ነው፣ ግፈኛ ነው፣ እንዴት ወደ እሱ ቤት ይገባል ብለው እኮ ተቺዎች ተችተዋል። እኔ ግን የመጣሁት ለጤናማዎች አይደለም፣ በሽተኞች ናቸው መድኃኒት የሚያስፈልጋቸው አለ። አንድ ነገር ግን ማወቅ አለብን፣ በጣም መረዳት ያለብን ነገር ማናችንም ብንሆን ካልታወቁ ወንበዴዎች ጋር በስውር ጓደኝነት ወዳጅነት ሊኖር ይችላል። ከታወቁ ወንበዴዎች ጋር በአንጻሩ ግን በአደባባይ የታወቀ ወዳጅነት እንዲኖር አንፈልግም። በሆነ ነገር የተከሰ የተወነጀለን ሰው ፎቶ እንኳን አንስተን መፖሰት እንፈራለን። ለምን? ስሜን ያስጠፋል፣ ያስጠረጥረኛል፣ ወደ እኔም ያዛምተዋል በሚል ነው። ማንም ሰው ወንጀለኛን ኃጢአተኛን ወደ ከሱ ጋር መታየት አይፈልግም። ጥቅሙን ቢፈልግም ውስጥ ለውስጥ ግን ክርስቶስን እየው። ክርስቶስን ከታወቁ ወንበዴዎች ከታወቁ ሽፍቶች ጋር ወዳጆች አደረጋቸው ይላል። አንዱ ቀርቦ እንደዚህ አጠገቡ ሊሆን ይችላል፣ አንዱ እግሩ ስር ቁጭ ሊሆን ይችላል፣ አንዱ ከጎኑ ሊሆን ይችላል። ከበውት ኃጢአተኞች ወዳጆች ነበሩ። ለምን የኃጢአተኞች ወዳጅ ለምን ተባለ? እኛ የምንፈራው በደለኛና ኃጢአተኛውን ሰው እንደማንለውጠው አቅም እንደሌለን ስለምናውቅ ነው። ኢየሱስ ክርስቶስ ግን እንደሚለውጣቸው አቅም እንዳላቸው አቅም እሱ አቅሙ ራሱን ያውቃል። እንደሚለውጣቸው ስለሚተማመንባቸው የፈለገ ነገር ቢሆን የዱርዬ ሰፈሩ ማንጅራት መቺ ነው እንዲህ ነው ቢባል እኮ በዛ ስም ሰፈርክን ትቀይራለህ። አንተ ጨዋ እንኳን ብትሆን በሰፈሩ ስም ማንም አያምነኝም በሚል ሰፈርህን ስም ቀይረህ ትናገራለህ። ግን ኢየሱስ ክርስቶስ ግን እንግዲህ ናዝሬት ታወቁ ኃጢአተኞች፣ ወንበዶች ያሉበት ቦታ ነው። ግን እሱ ግን በናዝሬት ተጠርቷል። በናዝሬት ተጠርቷል። በስሟ በዛች ከተማ ተጠርቷል። በምንም ነገር ሳያፍርብን ሳይሸማቅብን የሚወደን እግዚአብሔር ብቻ ነው። 7 ቢሊዮን ሕዝብ አመሉና ቀለቡን ተሸክሞ ሲሄድ ከበደኝ ብሎ አያውቅም። እኛ ግን ምድር ለተሸከመችን የከበድናቸው ሰዎች አሉ። እና ምንድን ነው ቤተ እግዚአብሔር ስንል ኃጢአተኞች የበደሉ ሰዎች ተጸጽተው ወደ ራሳቸው ተመልሰው የሚድኑበት የሚያገግሙበት ነው። ሲገባው ጸጉሩን ያንጭበሩ ይተዋል። ሲገባው መብላቱን ይተዋል። ሰው ሲገባው ኃጢአት መስራት እኮ አይደለም፣ ልብስ ላይ አይደለም። ሰው ሲገባው በዚህ ዓለም መኖር እኮ አይፈልግም። ውሰደኝ ጠቅለኝ ነው የሚለው እኮ እንኳን ድጋሚ ኃጢአት ሊሰራ። ሴትዮይቱ ታውቃለህ፣ ያቺ እናይቱ፣ ይሄ ምሳሌ ሁሌ ስጠቅሰው ደስ ይለኛል። ልጁ ሁል ጊዜ ኢንጂነር ነው፣ በጣም ባለሀብት ነው። ግን እናቱን ጓደኞቹ ሲመጡ ጓዳ ግቢ ብሎ ነው የሚዘጋባት። ለምን ስትጓዳ ግቢ ሁሌ ጓዳ ግቢ፣ ልጄ ምን ነው ስትለው ፊትሽ ጠባሳ ስለሆነ የጠባሳ እናቱ ጠባሳ ናት ብለው ይሳሳቁብኛል፣ ያሳፍራል አለ። ለምን እንደጠበሱ ታውቃለህ? ሕፃን ሆነ አንድ ቀን ጎረቤት ቡና ልጠጣ ሄጄ ኋላ ስመለስ ቤቱ በእሳት የተቀጣጠለ ነው፣ አንተም ልትሞት ነህ፣ ሩጬ ወየው ልጄ ብዬ ስመጣ እቅፍ ሳረግ እሳቱ ፊቴ ላይ ወደቀ። ስለዚህ እኔ ተጠብሼ አንተም ፊት ግን ለምለም ፊት አድርጌ ያሳደግኩት፣ ስለዚህ አንተ ውበት ያለው እዚህ መጠበስ ውስጥ ነው ስትለው ልቡ ተነካ፣ አለቀሰ። በአደባባይ እናቱን ይዞ እናቴ እያለ ሳያፍር መሄድ ጀመረ። ሰው መነካት አለበት። ስትነካ ምንም ነገር ትተዋለህ፣ ስትነካ ትተዋለህ። እና ይምጣ የመጣውን ደግሞ አንዱ ያመጣል አይደል? አንዱ ደግሞ ይለውጣ። አንዱ ይመጣል ይለውጣ። የመጣውን ግን ቦታ ቦታ መስጠት ተገቢ ነው። ይሄ ነው።
ውድ ተመልካቾቻችን የዛሬው የክፍል አንድ መርሃ ግብራችን ይህን ይመስል ነበር። ለመምህራኖቻችን ቃለ ሕይወትን ያሰማልን እያልን በሚቀጥለው በክፍል ሁለት ፕሮግራም ያልተመለሱ ቀሪ ጥያቄዎችን ይዘንላችሁ እንቀርባለን። የዛሬው ፕሮግራማችንን የምናጠናቅቀው አንድ መዝሙር አብረን ሰምተን የምንሰነባበት ይሆናል። ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ምርጫችሁ EOTC ይሁን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።
ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም። ሰልፍ ውስጥ አልነበርኩም እንደ ወንድሞቼ፣ ኋላ መጣሁ እንጂ ባንተ ተጠርቼ። ዘይቱን ከቀንዱ ዘንበል አረክና ዳዊት ተቀብተሃል አልከኝ ለንግስና። ሰይፍን አልመዘዝኩም ቀስት አልወረወርኩም ሳኦል ሆይ ከዙፋን ና ውረድ አላልኩም። ራእይን የገለጠ ያኔ በልጅነት እጄን ይዞ መራኝ ወደ ቤተ መንግሥት። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም። ህልሙ ምን ይሆናል እንየው ብለው ወደ ግብፅ ሸጡኝ በኔ ጨክነው። ራዩ ሳይፈጸም አይሞት ባለ ራዩ ከፊት ያቆምካቸው ስራህን እንዲያዩ በሞት በከነአን በያዕቆብ ልቦና ራዩ ተፈጽሞ ነግሻለሁና ባንተ አምሯል ጌታዬ የኔ መጨረሻ ለወገን መጠጊያ አረከኝ መሸሻ። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም። እንደ ዛሬው ሳይሆን ሰው ሳይኖረኝ ያኔ ወገን ዘመድ ሆነ ቆመሃል ከጎኔ። እናት አባት ሆነህ እኔን አሳደግክ፣ አበቃኸኝ ለክብር ለወግ ለማዕረግ። ታስባለህና ከኔ በላይ ለኔ ይቅር ከእንግዲህ መጨነቅ ማዘኔ። የሚያስጨንቀኝን ጌታ ሁል ጊዜ ላንተ ትቼዋለሁ የልቤን ትካዜ። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም።